ከበርካታ ዓመታት የስደት ቆይታ በኋላ ወደ ኢትዮጵያ የተመለሱ በእስራኤል የሚኖሩ ትውልደ ኢትዮጵያውያን አማራ የጀመረውን የህልውና ትግል አጠናክሮ እንዲቀጥል አሳሰቡ። ሚያዝያ 15 ቀን 2011 ዓ.ም ከሀገር እስራኤል ወደ ትውልድ ሀገራቸው ኢትዮጵያ የገቡ የአማራ ተወላጆች ሚያዝያ 16 ቀን በአዲስ አበባ ካሳንቺስ በሚገኘው የአማራ ሚዲያ ማዕከል ስቱዲዮ በመምጣት ቆይታ አድርገዋል። በቆይታቸውም በስፋት በጸረ ወያኔ ትግል አስተባባሪነት የምናውቃቸው ከእስራኤል የመጡ አቶ ደርበው ብርቁ፣ ለአማራው ትግል ሕይወት የገበሩ ፕሮፌሰር አስራት ወልደየስና ቤተሰባቸውን በትኖ በስደት አያሌ ዓመታትን ያሳለፉት፣ የአማራ ትግል እንዲጠናከር ኤርትራ በረሃ ድረስ በመሄድ የአርበኞችን እንቅስቃሴ ለሕዝብ ያሳወቁትና ከወራት በፊት ሞት የነጠቀንን አንጋፋው ጋዜጠኛ ደምስ በለጠን እንዲሁም ሞረሽ ወገኔን የአማራ ድርጅትን በመጥቀስ ትግሉ ከፍተኛ ዋጋ የተከፈለበት መሆኑን አስታውሰዋል።
እኔ ደረበው ብርቁ እባላለሁ። እንግዲህ ከ3 ዓመት ጀምሮ በትግል ነው ያለነው። መጀመሪያ በጸረ ወያኔ ንቅናቄ በእስራኤልና በመላው ዓለም ሰራ ነበር በአመራር። በኋላም በጸረ ወያኔ ንቅናቄ በእስራኤልና በመላው ዓለም ስንንቀሳቀስ በብዙ ሁኔታዎች እንደርስ ነበር። በእውነት እንግዲህ የሚያውቅ ነው የሚያውቀው። ከዛ ግን ትግሉ እንደ ትግል ቢያንስ አማራ እንደ አማራ ከገባበት ማቅ ውስጥ ሊወጣ የሚችለው ሁሉም አማራ እንደ አንድ አማራ ሆኖ ሲቆም እንደሆነ እናውቃለን። ለዚህ ደግሞ እንግዲህ አንዳንዴ የሰውን ውለታ ማጥፋት አያስፈልግም። ከፕሮፌሰር አስራት ወልደየስ ጀምሮ ትግሉ የአማራን ሕዝብ ከየት ወዴት እንደመጣ፣ በኋላም ሞረሽ ወገኔ፣ እንግዲህ እነ ጋዜጠኛ ደምስ በለጠ አብዛኛውን በአማራ ማንነት ሊናገር የፈራውን ሁሉ ታሪክን እያስጨበጠ በማስረዳት ሁላችንም እንደ አማራ እንድንቆም ለአማራ አደረጃጀትም ራሳችን ዋጋ እንድንከፍል ያደረገን እሱ ነው ብዬ ብል ማጋነን አይደለም፣ እውነት ነው።
አቶ ደርበው ከጸረ ወያኔ ትግል ባሻገር አብን የተሻለ ወጣቱን በማስተባበር ረገድ ትግሉን መዳረሻ ያበጅለታል በሚል በሀገር እስራኤል ድጋፍ ሰጪ አስተባባሪ ሲሆኑ፣ እልህ አስጨራሽ ትግሉ በድል እስኪጠናቀቅ ድረስ አማራ በአንድ ጥላ ስር ሆኖ ትግሉን ማጠናከር እንዳለበት መክረዋል። በእስራኤል የሚኖሩ የአማራ ተወላጆች የጀመሩት አማራዊ ትግልን የመደገፍ እንቅስቃሴ ለደቂቃ ሳይቋረጥ ተጠናክሮ የሚቀጥል መሆኑንም ነግረውናል።
ከዛም እንግዲህ ትግል እንደ ትግል ወዴት መሄድ አለበት የሚለው ያው አሁን እንግዲህ ዘመኑ እንግዲህ በችግርና መካከር ሆኖ አብን ተወለደ። በአብን ውስጥም የተሻለ ወጣቱንም በማስተባበር ይህንን ትግል ወደ ውጤት ይቀይረዋል ከሚል እምነት አብዛኛውን በአማራ ብሔራዊ ንቅናቄ ድጋፍ ሰጪ አባል በኩል ተካቷል። ያ ማለት ግን ይሄ ትግል እንደ ትግል ውጤት የሚበቃው አማራ እንደ አንድ አማራ ሆኖ ሲቆም እንደሆነ እንረዳለን። ከዚህ አንጻር እኔ እንደ አንድ ደርበው በአብን ውስጥም ብሆን የአማራን ሕዝብ ትግል የሚያግዝና የሚያጠናክር ሆኖ እስከተገኘ ድረስ ማንኛውንም የአማራ ሕዝብ ትግል አንግበው የሚታገሉትን መርዳት፣ ማገዝ፣ ሌሎችም እንዲረዱ የማስተባበር ነገር ነው ስንሰራ የቆየ ነው። አሁን የሚል ነገር አጠናክረን እንደምንቀጥል ነው እማምነው።
አማራ በሚያደርገው የህልውና ትግል በተግባር አቃፊነቱን እንደሚያሳይ የገለጹት አቶ ደርበው ወያኔና ኦነግ ሲጠቀሙበት የቆየውን የሐሰት ትርክትና ከሌሎች ብሔረሰቦች ጋር ለማጋጨት የሚጥሩ አካላትን ባለመስማት መደጋገፍ ያለበት አንድ አማራዊ ትግል እንዲጠናከር አስተያየት ሰጥተዋል።
እንግዲህ አማራ እንደ አማራ አሁንም ቢሆን ህልውናውን ለማስከበር ታሪካዊ ማንነቱን አስመልሶ እንደ ኢትዮጵያዊም ኢትዮጵያዊ ሆኖ መኖር አለበት ነው ብለን የምናምነው። ስለዚህ በኢትዮጵያ ደረጃ ከማንኛውም ኢትዮጵያዊ አፍቃሪ፣ ኢትዮጵያዊ አጋር፣ ካለ ኢትዮጵያ ሌላ ሊያኗኑረን የሚችል አንድም ነገር የለም ብለው ከሚያምኑ ብሔር ብሔረሰቦች ጋር አብሮ መታገልና ማታገል ማቀፍም ያስፈልጋል። አማራ አቃፊ መሆኑ የማያጠያይቅ የማያጠራጥር፣ ዝም ብሎ አጉል የተሳሳተ የታሪክ ትርክት እያመጡ አንገት ለማስደፋት ካልሆነ በስተቀር የነገስታት የምን እያሉ የሚተርኩት ውሸት ነው። ወያኔም ሆነ ኦነግ ሲጠቀምበት የነበረው ነገር ካልሆነ በስተቀር አማራ ነገስታት ብለው የጠሯቸው በነበሩ መሪዎች እንኳ አንድም ነገር በተወለዱበት አካባቢ አንድም ነገር ሰርተው አልሄዱም። ያ ማለት ለኢትዮጵያ ነው ሲሰሩ የነበር ማለት ነው። ስለዚህ እኛም ያን ታሪክ እነሱን የነበሩበትን ነገር ለመመለስም ባይሆን እንደ ኢትዮጵያ ሆነን ለመኖር ከሌሎች ኢትዮጵያውያኖች ጋር መተባበር ያስፈልጋል። አብሮ የሚያኗኑረን ያ ስለሆነ።
ላለፉት 30 ዓመታት በሀገር እስራኤል በስደት የቆዩት ስርዓቱን በመታገል ረገድ የድርሻውን ባበረከተው ጸረ ወያኔ ኦዲተርነት ከማገልገላቸውን ባሻገር የአማራው ትግል ወደ ላቀ ደረጃ ይሸጋገር ዘንድ በእስራኤል የሚገኙ የአማራ ብሔራዊ ንቅናቄ አብን ሰብሳቢ በመሆን እየሰሩ የሚገኙት አቶ ካሳሁን መስፍን ቤተ እስራኤሎች ትግሉን እየደገፉና እየተቀላቀሉ መሆኑን ነግረውናል።
ስሜ ካሳሁን መስፍን እባላለሁ። ያው እስራኤል ሀገር ነው የምኖረው ከ30 ዓመት በላይ። እንግዲህ ወንድም ደረበ እንደገለጸው ይህ የአማራ ጉዳይ አሳስቦና በጸረ ወያኔ ንቅናቄ ከ2016 ዓመት ጀምሬ የኦዲተር ሂሳብ ክፍል ስሰራ ነበርኩ። ያ ንቅናቄም ቁም ነገር ስራዎችን ሰርቶ የወያኔን ኃይል ያው የታገለበትና ያዳከመበት ነው። ከዛ በመቀጠል እንግዲህ የአማራ ጉዳይ በጣም መስፋትና መጠናከር ስላለበት ይህ ጊዜው የወለደው አብን ሲመሰረት የአብን ውስጥ በአባልነት ወይም ደግሞ በሰብሳቢነት ሁኜ ከዛም እየሰራው እገኛለሁ። ያው የእናንተም ትግል ግዴታ በአብንም ሆነ በተለያዩ ሚዲያዎች የሚደረገውን እንቅስቃሴ ለማጠናከር እስራኤል ሀገር ውስጥ የምንኖረው ቤተ እስራኤላውያን እዛ ውስጥ አብዛኛውን በርካታ ቤተ እስራኤላውያን እጁን እየዘረጋ እየታገለ እየረዳ ይገኛለኝ።
የተገኘው ለውጥ በቂ ነው ባይባልም መግቢያ ሆኖናል ሲሉ አቶ ካሳሁን የተናገሩ ሲሆን ዋጋ የከፈሉ ጀግኖች ሁሉን ሊመሰገኑ ይገባቸዋል ብለዋል።
እና እንዳደረጉት ትግልም እናንተም በጣም የሚደገፍ ሁኔታ ሆኖ ነው የምናየው። ከዛ እዚህ አሁን የመጣው ይህ የትግል ጮራ፣ የነጻነት ጮራ በእናንተ በጠንካራ ወንድሞች በውጭም በሀገር ውስጥም በተደረገው ርብርብ በመሆኑ ለጊዜው በቂ ነው ባንልም መግቢያ ሆኖናል። እኔም ከ10 ዓመት በኋላ ነው፣ 12 ዓመት በኋላ ወደዚች ሀገር መለሴ እና አመሰግናለሁ።
ሌላው ከዓመታት በፊት በሀገር እስራኤል ተመስርቶ በኢትዮጵያ የእርስ በርስ ግድያ በሚስተዋልባቸው የተመረጡ ቦታዎች ላይ ስራውን የጀመረው የጊዮን አማራ በጎ አድራጎት ማህበር አባል የሆኑት አቶ ናታን በሪሁን ማህበሩ አማራ ጠንካራና በተቋም የተገነባ ባህላዊ የፍትህ ስርዓት እንዲኖረው አድማሱን እያሰፋ መሆኑን ተናግረዋል።
ናታን በሪሁን እባላለሁኝ። በእስራኤል ሀገር የጊዮን የአማራ በጎ አድራጎት ማህበር ሲመሰረት ተሳትፈን ነበርና ብዙ ተሳትፎ አድርገናል እና አሁን ሙሉ በሙሉ ከውጭ ወደ አገር ቤት ውስጥ ገብቷል። ጊዮን የአማራ በጎ አድራጎት ማህበር ስራውንን አገር ቤት ውስጥ ሙሉ እንቅስቃሴ እንዲያደርግ ተጽዕኖ በራሳችን ማድረግ ያለብንን ነገር አድርገናል። አሁን እስራኤል ሀገር ያለው በጊዮን በኩል ያለው እንቅስቃሴ ያው ጥሩ ነው። ያ ከመስራቾቹም ያሉትም ቋሚ አባላት ያሉትኝ ድጋፍ ያደርጋሉ። ስራው ግን ያው አገር ቤት ስለሆነ ግዳጅ ያው መሰራት ያለበት ያው አገር ቤት ስለሆነ ሙሉ በሙሉ መሬት ላይ ወርዶ ያለ በዚህ አመት ተኩል ነው የተቋቋመው። እንደ ፈረንጅ አቆጣጠር በ2013 መጨረሻ አመት ላይ ነው እንደዛ የተቋቋመው። ሀገር ቤት ያው ሲገባ ደግሞ በ2009 ነው መስከረም ላይ ስራውን የጀመረ። እንግዲህ በጊዮን ይህንን ሲመሰረትና በዚህ ዙሪያ ሲንቀሳቀስ የሀገራችን በማህበረሰቡ አንድ ትልቅ ችግር አለበት። በተለይ ብዙውን ጊዜ በዚህ በከተማ እንኳን ያልተለመደ ነገር አለ። ይሄ የእርስ በርስ ግድያ እና ትልቁ ማህበረሰባችንን ጉድቶት ያና ተጽዕኖ የሚፈጥርበት ያለው ይሄ የእርስ በርስ ግድያ ነው። እሱን ለማቆም ነው አሁን ጊዮን እየሰራ ያለው እና ብራንቾችን ሰርቷለኝ። በዚህ በወገራ፣ በታች አርማጭሆ፣ በደንቢያ፣ አሁን በመጀመሪያ በለሳ እነዚህ የእርስ በርስ ግድያ ጎልቶ የሚታዩባቸው ሀገሮች ናቸው እና ከህዝቡ ጋር ወረድ ብሎ እየተነጋገርና ይህንን መንስኤውን እንዴት ማቆም እንደምንችል ከህዝብ ጋር እየተነጋገርን ያለ ነው። ጥሩ ስራ እየሰራ ነው ጊዮን እና ማህበረሰቡ ማንቃት ያስፈልጋል። በኢኮኖሚም በፋይናንስም የተጎዳ ህዝብ ነው ያለው እና በፖለቲካም በኢኮኖሚም የተጎዳ ህዝብ ስላለ አንዱ ደግሞ ይሄ እርስ በርስ ደግሞ በሶስተኛ ደረጃ ሆኖ ያለው ደግሞ የእርስ በርስ ግድያ ነው። ስለዚህ ይሄን ለማቆም ሌት ተቀን እየሰራ ነው ያለው ጊዮን የአማራ በጎ አድራጎት ማህበር።
በማህበረሰቡ ውስጥ የሚፈጠሩ ግጭቶች ወደ ህግ ሲመጡ ቶሎ ስለማይፈጸሙ ኃይልን በመጠቀም በሚወሰደው እርምጃ የሚፈጠረው ችግር ለመፍታት ባህላዊ የሆነውን የሽምግልና ስርዓት አስፈላጊነቱን በማመን ማህበሩ መመስረቱን ገልጸዋል።
ማህበረሰቡ እንግዲህ ማህበረሰቡ ላይ ብዙም ጊዜ የሚፈለገው ምንድን ነው? መደማመጥን ያስፈልጋል። መነጋገር ከህዝብ ጋር በትንሽ ነገሮች አሁን ይህን የእርስ በርስ ግድያ ለመቅረፍ በችኮላ የሚሆን ነገር አይደለም።
ነገሮችን ሲመጡ መንስኤዎቹ በትንሽ ነገሮች ነው የሚነሱት። መንስኤዎች በትንሽ ነገር ነው የሚፈጠሩት። እነዚህ መንስኤዎች ሲመጡ በትዕግስት መፍታት ያስፈልጋል። በሀገር ባህል ሽማግሌዎችን እንዲፈቱ ማድረግ ነው። አሁን ወደ ሕግ በሚመጣበት ሰዓት ጉዳዮቹ ቶሎ አይፈጸሙም። ማህበረሰቡ ደግሞ እንግዲህ ከስራ አንጻር፣ ከኑሮ አንጻር እነዚህ እየተጎተቱ ወደ ግድያ ይሄዳል። ቶሎ ቁጭቱን የሚወጣበት አንዱ መፍትሄው ብትር ነው። በዚህን ሰዓት ነው እንግዲህ በትንሽ ነገር የተነሳ ነገር በቃ ወደ ሰው ህይወት የሚጠፋው በትናንሾች ነገሮች ነው። ስንዝር በማትሞላ መሬት፣ በወላጅ ውርስ መሬቶች፣ እቃዎችም ሊሆን ይችላል፣ በተለያዩ ነገሮች። እና እነዚህ ነገሮች ትንሾች ነገራቸው በንግግር የሚፈቱ ነገሮች ናቸው። እነዚህ ወደ መንግስት ወይ ደግሞ ወደ ህግ ሲመጡ በቀጠሮ ጉዳዮች በመታየት ነገሮቹ እየተራዘሙ ሲሄዱ ማህበረሰባችን ደግሞ የዚህ ትዕግስት የለውም እና ቀጥታ ወደ ዱላ ነው የሚሄደው፣ ወደ ብትር እየሄደ በቃ ወደ ነፍስ ግድያ የሚጠፋበት አንዱ ትልቁ ነው። እና እንደኛ የሀገር ባህል ሽማግሌዎች ተቋቁሞ እውቅና አግኝቶ ችግሮች እንዲፈቱ በአካባቢው በየቀበሌው በየወረዳ ያለው አሁን ጊዮን የሚያደርግ ያለው ሽማግሌዎችን እያጠናከረ እየመረጠ በህዝብ ፊት እያስተቸና እያስመረጠ መዋቅሮችንን እያሰፋ ነው ያለው። እና እነዚህ ሽማግሌዎች ያለውን በአካባቢው ችግሮቹ እንዲፈቱ የሀገር ሽማግሌዎች ባህል እንዲከበር ነው።
ተቋማዊ የሆነ ባህላዊና ችግር ፈቺ የፍትህ ስርዓት ከማስፈን ባሻገር ሰማዕታትን በመዘከር ለጀግኖች ተገቢ ክብርና እውቅና በመስጠት ሌሎችን ጀግኖች የማፍራት ዓላማ እንዳለውም ተናግረዋል።
እዚህ ባሻገር ደግሞ ይህ አንደኛው ዓላማ ነው። ሁለተኛው ዓላማ ደግሞ ጀግና ማን ነው እና የጀግኖችን መዘከር፣ ጀግኖቻችንን ለሀገር ለወገን ብለው ህይወታቸውን፣ ቤታቸውን፣ ንብረታቸውን፣ ልጆቻቸውን በትነው ይሄዳሉ። እዛ ላይ ህይወታቸውን ያጠፋሉ እና እነዚህን ሰዎች ስማቸው እንዲጠፋ አይፈለግም። እነዚህን ሰዎች በመዝገብ መዝግቦ ለታሪክ እንዲቀመጥ፣ ታሪክ እንዲዘክራቸው፣ አዲስ ትውልድ እንዲያውቃቸው እነማን ናቸው፣ የተለያየ ስም እየተሰጣቸው እንዲሁ ዝም ብሎ የሚረሱ ጀግኖች አሉ እና እነዚህን ጀግኖች ስማቸውን በመዝገብ ተመዝግቦ እንዲዘከርላቸው ዝክረ ሰማዕታት።
ሚዲያ ታግሎ የማታገያ አንዱ መሳሪያ ነውና የሞረሽና የአንጋፋው ጋዜጠኛ ደምስ በለጠ አሻራ ያረፈበት የአማራ ሚዲያ ማዕከልን ሊደገፍ እንደሚገባውም አስምረውበታል።